እና ነገ የተሰኘው መጽሐፍ ዛሬ በይፋ ተመርቋል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አልሐምዱሊላህ ዛሬ ሁለት ደስታ ላይ ነን።
ነጃሺ የኛ ነው ሲለኝ አብርሃስ የማን ነው አልኩት።
ይሁን ፖለቲካው ላይ የመጣብን በሽታ ነው። የገሌ ዘር የገሌ ዘር የገሌ ጎሳ ደንበር የለውም እስልምና። አዳማ ከጠሩን ደም መስጂድ እናስመርቃለን። አፋር ከጠሩን እንዘምታለን። ጎንደር ከጠሩን እንወርዳለን። ይሄም መገለጫ ነበር ኡስታዝ መሐመድ ሰይድ።
እዚሁ መድረክ ላይ ስናወራ ትንታኔ ሲሰጥ IFB ይባላል። በአሁኑ ሰዓት ላይ ካከማቸው ክምችት ካከማቸው ተቀማጭ ገንዘብ ውስጥ 4%ቱን ወጪ አድርጎ ድጎማ ቢሰጥ በዓለም ላይ ዕዳ ያለባቸው ድሃ ሀገራቶች ዕዳቸው ይዘጋል። 4%ቱን እነዚህ ሰዎች ይዘውት ነው እንግዲህ ይሄ ሁሉ ረሃብ፣ ይሄ ሁሉ ችግር፣ ይሄ ሁሉ የቲም የሚንገላታው።
ለነፍሱ ብቻ የሚኖር ሰው ትንሽ ሆኖ ይወለዳል፣ ትንሽ ሆኖ ይሞታል። እድሜው እኮ 80 70 ሊሆን ይችላል፣ ግን አይታወቅም። ምንም በስማ የተወው ነገር የለም። ለዚህ ዲን ያደረገው ነገር የለም። الذي يعيش لغيره يولد كبيرا ويموت كبيرا ይላል። ለሌሎች የሚኖር እሳ ትልቅ ሆኖ ይወለዳል፣ ትልቅ ሆኖ ይሞታል ይላል።
ኢስላም ትናንት ዛሬና ነገ የሚል መጽሐፍ የምናስመርቅበት ነው። በስጦታ መልክ የሚበረከትለትን ካሃተይን የተሰኘ በዋነኝነት በየቲሞች ዙሪያ ላይ የሚሰራ እስላማዊ ተቋምን የምናበስርበት ቀን ነው።
እኔና የቲምን የተንከባከበ የሚለው በአመት ስጋ የወረወረ፣ ደብተር የወረወረ፣ ልብስ የሰጠ አይደለም።
ቅድም መሐመድ ሰይድ መካኒክ ነበርኩ ትቻለሁ ነው ያለ። አሁንም መካኒክ ነው። ባይሆን የሰዎችን አቅል ነው የሚጠግነው። ባይሆን የየቲሞችን ጨጓራ ነው የሚያስተካክለው።
እኔ ይህንን የኡስታዝ ወሂብን መጽሐፍ ሳነብ የገባኝ ነገር ሶስቱንም ቋንቋዎች በትክክል የሚያውቅ በቋንቋዎቹም የሚያስብ ምሁር ነው።
አንድ ቀን የተሰማኝ ስሜት ምንድን ነው? እንደ ሙሐመድ ሰዒድ አይነት ወንድሞች ለሰው የሚኖሩ ሰዎች ስላሉ ነው ዝናብ የሚዘንብ ብያለሁ።
ከጅህልና ወደ እውቀት የምንቀይርበትን ሁኔታ ካመቻቸን ብዙ መንገድ እንሄዳለን።
ይሄ ነው የእኔ የምፈልገው፣ አሁን አገኘሁት።
ኡስታዝ መሐመድ ሰዒድ ማን ነው የየቲሞች ተንከባካቢ ብቻ ያላችሁ? ኡስታዝ መሐመድ ሰዒድ እኔ ሳቀው ምርጥ ዳዒ ኡስታዝ ነው። አንደበቱም አይጠገብ፣ የሚያነሳቸው ሀሳቦች የሚማርኩ፣ በጎንደር ታሪክ ውስጥ ሀያተ ሰሓባ ምን እንደሆነ ያቀራነ፣ ሀያተ ታቢዕን ምን እንደሆነ ያስተማረን ነው ኡስታዛችን።
እኔ በጣም የሚገርመኝ ሙሳ ዓለይሂ ሰላም አላህ ሱብሓነሁ ወተዓላ ወደ ፊርዓውን ሲልካቸው ዝም ብለው አልሄዱም። ምንድን ነው ያሉት? اجعل لي وزيرا من أهلي ነው ያሉት አይደል? እንዲያውም በግልጽ ምን አሉ? هارون أخي አሉ። እዛ አላህ ሱብሓነሁ ወተዓላ ምን አላቸው? ووهبنا له ነው ያላቸው። ووهبنا له من رحمتنا፣ እዚህ ላይ አስምሩበት፣ ከእዝነት ነው የሚለው አላህ ሱብሓነሁ ወተዓላ። እሺ ምን ሰጣቸው? ገንዘብ አይደለም የሰጣቸው። من رحمتنا أخاه هارون نبيا ነው ያለው። አሁን ያጣነው ወንድም ነው ያጣነው ሐቂቀት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሃሩን ሚዲያ ተከታታዮች፣ በዛሬው ዝግጅታችን ሙሉ ገቢው በጎንደርና አካባቢው ያሉ የቲሞችንና መሳኪኖችን ለማገዝ ለተቋቋመው ለካሃተይን የበጎ አድራጎት ድርጅት ለመደገፍ የሚውል መጽሐፍ ተመርቋል። ዝግጅቱን እናስቃኛችኋለን። አብራችሁን ቆዩ። ከመጽሐፉ ሽያጭ የሚገኘው ሙሉ ገቢ በኡስታዝ ሙሐመድ ሰይድ ለሚመራው ለካሃተይን በጎ አድራጎት ድርጅት ይውላል የተባለው በወሂብ አብዱልዋሴ የተጻፈው ኢስላም ትላንት ዛሬና ነገ የተሰኘ መጽሐፍ በትላንትናው ዕለት ለምርቃት በቅቷል። በቢላሉ ሀበሺ አዳራሽ በተካሄደው የምረቃት ስነ ስርዓት ላይ ታላላቅ ዑለማዎች፣ ኡስታዞች፣ ምሁራኖችና ተጋባዥ እንግዶች ተገኝተዋል። የመጽሐፉ ዝግጅት አጠቃላይ 3 ዓመታት መፍጀቱ የተገለጸ ሲሆን በአራት ምዕራፎች 208 ገጾች የተሰናዳ ነው። ከዚህ ቀደም የትርጉም መጽሐፍትን ያዘጋጁት ኡስታዝ ወሂብ አብዱልዋሴ ኢስላማዊ እውቀትን በሁሉም ዘንድ ለማዳረስ በሚል መነሻ ይህንን መጽሐፍ ማዘጋጀታቸውን ገልጸዋል።
የመጽሐፉ ዝግጅት አጠቃላይ 3 ዓመታት መፍጀቱ የተገለጸ ሲሆን በአራት ምዕራፎች 208 ገጾች የተሰናዳ ነው። ከዚህ ቀደም የትርጉም መጽሐፍትን ያዘጋጁት ኡስታዝ ወሂብ አብዱልዋሴ ኢስላማዊ እውቀትን በሁሉም ዘንድ ለማዳረስ በሚል መነሻ ይህንን መጽሐፍ ማዘጋጀታቸውን ገልጸዋል። ከመጽሐፉ ምረቃት በተጨማሪ ወላጅ አጥ ሕፃናትንና ቤተሰቦቻቸውን ለማገዝ የሚሰራ በኡስታዝ ሙሐመድ ሰይድ የሚመራ ከሃተይን የተሰኘ ሁለገብ የበጎ አድራጎት ድርጅት ምስረታ ተካሂደዋል። ከመጽሐፉ ሽያጭ የሚገኘው ገቢም ሙሉ በሙሉ ለካሃተይን በጎ አድራጎት ድርጅት የሚውል መሆኑም ተገልጿል።
የተከበራችሁ እንግዶቻችን እንኳን ደህና መጣችሁ። ዛሬ በዚህ በቢላሉል ሐበሽ አዳራሽ ህዳር 15 2017 የተሰባሰብንበት አንድ ዋነኛ ዓላማ አለ። እንደተለመደው ግን ፕሮግራማችን መከፈት ያለበት በፈጣሪያችን በአላሁ ሱብሓነሁ ወተዓላ ቅዱስ ቃል በሆነው በቁርአን ይሆናል።
بسم الله الرحمن الرحيم. والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث.
بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على أشرف الأنبياء وإمام المرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. الحمد لله ዛሬ ሁለት ደስታ ላይ ነን። የመጀመሪያው ወንድማችን ወሂብ አብዱልዋሲዕ የጻፈውን ኢስላም ትናንት ዛሬና ነገ የሚል መጽሐፍ የምናስመርቅበት ነው። በዚሁ ቀን ደግሞ የዚህ መጽሐፍ ገቢ በስጦታ መልክ የሚበረከትለትን ከሃተይን የተሰኘ በዋነኝነት በየቲሞች ዙሪያ ላይ የሚሰራ እስላማዊ ተቋምን የምናበስርበት ቀን ነው። ሁለቱም ትልቅ ብስራቶች ናቸው ለኛ። አልሐምዱሊላህ ረቢል ዓለሚን። ወንድማችን ወሂብም ከአሁን በፊት የወንድማችን አሕመዲንን የታሪክ መጽሐፍ ወደ አረበኛ የመለሰና ዛሬ ደግሞ የራሱን ወጥ ስራ ለሙስሊሙ ኡማ ያበረከተ እጅግ በጣም የምንወደው የምናከብረው ሙሉ ሀያቱን ኢስላምን በመካደም ላይ እያሳለፈ ያለ አላህ ሀያቱን ዘለግ ያድርግለት፣ አፊያውን ሙሉ ያድርግለት። አሁንም ደግሞ በጽሁፉ ዘርፍ በተቋም ውስጥ በማገልገል ኢስላምን ሲካድም የነበረ ወንድም አሁን ደግሞ በእውቀቱ ዘርፍ መጽሐፍ ትውልድ ተሻጋሪ የሆነ ትልቅ ሀብት እያበረከተልን ነው። አላህ ስብሓነሁ ወተዓላ ምንዳውን ከፍ ያድርግለት። የመጽሐፉ ይዘት ምን ይመስላል የሚለውን ኢንሻአላህ በቀጣይ ፕሮግራም የሚብራራ ይሆናል። እኔ ትንሽ ስለ ከሃተይን ትንሽ ልበል። ወንድሜ ኡስታዝ ሙሐመድ ሰዒድ እንግዲህ እኔና ያሲንን በምናውቀው ልንገራችሁና ያሳደገ ወንድም ነው ላለው በተለይ መድረሰት አቢበክርን ሲዲቅ የሚባለው ጃሚዕ መስጂድ ላይ ጎንደር የሚገኘው መድረሳ ላይ ሙሐመድ ሰዒድ የዩኒቨርሲቲ ተማሪ ሆኖ አፍሪካ ዩኒቨርሲቲ በሚማርበት ጊዜ ለረፍት ሲመጣ አረበኛ ያስተምረን ነበር። ከዛም ጨርሶ ከተመለሰ በኋላ አረበኛ ትምህርት ቤት ከፍቶ እዛ ላይ ወጣቶችን ያስተምር ነበር። የተለያዩ ፕሮግራሞችንም እያስተባበረ የዳዕዋ እንቅስቃሴውን ጎንደር ላይ ትልቅ እገዛ ያደረገ መሰረት የጣለ ወንድም ነው። ኳታር በነበረበትም ወቅት ኳታር የሚገኙ ሙስሊሞችን ማህበር በማቋቋም ከወንድሞቹ እነ ካሊድና ወንድሜ ወሂብ ጋር በመሆን ትልቅ ስራዎች፣ ሌሎችም ወንድሞች ጋር በመሆን ትልልቅ ስራዎችን ሲሰራ የቆየ ወንድም ነው። ከኳታር ከተመለሰም በኋላ እሱ ባይኖረው ሰውን በማስተባበር ሁሌም የሚሰጠው የማያጣ ወንድም ነው። ብዙ ገጠመኞች አሉ መሐመድ ሰዒድ ጋር በተያያዘና አንድ ቀን የተሰማኝንም እነግራችሁ መሐመድ ሰዒድ እኔ ሰዎች በሰው የሚኖሩ አሉ፣ ለራሳቸው ብቻ የሚኖሩ አሉ፣ ለሰዎች የሚኖሩ አሉ። እኔ ሰዎች ለእኔ ሶስት አይነት ናቸው። በሰው ትከሻ ላይ የሚኖሩ ሰዎች ይኖራሉ። ለራሳቸው ብቻ ራሳቸውን ችለው የሚኖሩ ይኖራሉ። ለሌላ የሚኖሩ አሉ። መሐመድ ሰዒድ ለሌላ የሚኖር ሰው ነው። ሁሌ ረመዳን ላይ የአዲስ ዓለም አካባቢ ሙስሊም ችግረኞች መሐመድ ሰዒድን ይጠብቃሉ። እስር ቤት ውስጥ ያሉ ሙስሊሞች መሐመድ ሰዒድን ይጠብቃሉ። ሁሌም ጭንቀቱ እነኚህ መሳኪኖች እንዴት ነው ሊረዱ የሚችሉት የሚል ነው። በጎንደር challenge ብዙ ነገሮችን ተወጥቶ ማድረስ ያለበትን ኸይር ያደርሳል። አንድ ቀን የተሰማኝ ስሜት ምንድን ነው? እንደ ሙሐመድ ሰዒድ አይነት ወንድሞች ለሰው የሚኖሩ ሰዎች ስላሉ ነው ዝናብ የሚዘንብ ብያለሁ። አንዳንዴ ወንጀል ሲበዛ ቃሕጥ ይመጣል አይደለም? ግን አላህ ደግሞ የሚያዝንላቸው ሰዎች ነው፣ ለሌላ ሰው የሚኖሩ በላ የሚመልሱ ሰዎች። አላህ ኢኽላስ ይስጠው። አንድ ቀን ኢኽላስ አላህ ይስጠን አልኩት መሐመድ ሰዒድ። ስራ ስንሰራ እኮ ነው ስለ ኢኽላስ ዱዓ የምናደርገው አለኝ። ያልሰራ ሰው ምን ኢኽላስ ደግሞ ኢኽላስ issue መሆን አለበት ወይ? ዛሬ ከሀተይንን የምናበስረው መሐመድ ሰዒድ በግሉ ያደርጋቸው የነበሩ ጥረቶች ወደ ተቋም ተቀይረው አሁንም እየረዳቸው ያሉ በጣም በርካታ የቲሞች አሉ። ምናልባት በኋላ ላይ documentary ላይ የሚገለጽ ይሆናል። እያስተማራቸው ያሉ የቲሞች አሉ። የሚያግዛቸው ብዙ ሰዎች አሉ። ግን ብቻውን በሱ ላይ ብቻ የተንጠለጠለ ስራ እንዳይሆን፣ ትውልድ ተሻጋሪ እንዲሆን ከሃተይን ነቢዩ ሰለላሁ ዐለይሂ ወሰለም እኔና የቲምን የተንከባከበ ሰው በጀነት አንድ ላይ ነን እንዲህ ነን ብለው እንዳሳዩት በዛ የተሰየመ ተቋም ዛሬ እናበስራለን ማለት ነው። ዛሬ እዚህ የተገኛችሁ ይህንን ፕሮግራም የምትከታተሉ በመላው ዓለም የምትገኙ ሙስሊም ወገኖች ለዚህ ሰብአዊ ዓላማ ከጎን እንድትቆሙ፣ አባል እንድትሆኑ፣ በቋሚነት እንድትደግፉ ድርጅቱ የእናንተው ነው። በተለይም ደግሞ እጅግ በጣም የተጎዳ ማህበረሰብ አካባቢ ለመካደም የተቋቋመ ከመሆኑ አንጻር ሁላችንም ከጎን እንድንቆም አደራ እላለሁ። አላሁ ስብሓነሁ ወተዓላ ውሏችንን የተባረከ ያድርግልን። በመጨረሻ የመጽሐፉን ጸሐፊ ወንድሜ ወሂብ አብዱልዋሲዕን እየጋበዝኩ መድረክ እለቃለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم وبه نستعين والصلاة والسلام على رسول الله صلى الله عليه وسلم። ለማታውቁኝ ለምታውቁኝ በድጋሚ ወሂብ አብዱልዋሲ አሕመድ ኩርቱ እባላለሁ። አሁን የዶሃ ነዋሪ ነኝ። ግን የተወለድኩት አዳማ ነው። በአሁኑ አጠራር በድሮ ናዝሬት። ለወጋችን እንዲያምር ያው ራሴን ማስተዋወቅ እንዳለብኝ የተነገረኝ፣ ስለ መጽሐፉ የሚናገሩት አሉ። ለወግ እንዲያምር በሶስት ከፍለዋለሁ ማለት ህይወቴ ማለት ነው። አንደኛው ከመድረሳ እስከ ምጽዋ የሚለው ነው። ሁለተኛው የቅጥር ህይወት፣ ሶስተኛው ደግሞ በመጽሐፍና በዳዋ ህይወት የነበረው ነው የምገልጸው ባጭር ለማስቀመጥ። እና የመድረሳ ህይወት እንደሚታወቀው ያው እንደ ማንኛውም ሙስሊም ልጅ ቁርአን ቤት ጀመር። ከዛ ወደ መንግስት ስንገባ በፋቲሃ የጀመርነውን አባታችን ሆይ ጀመር ነው እስከ ተወሰነ ድረስ። ከዛ በኋላ አብዮት መጣ። Elementary school እዛው አዳማ ጨረስኩኝ። ከዛ በኋላ ገላዲዮስ የሚባል ዩኒቨርሲቲ ማለት high school ጀመርን። ገላዲዮስን አላውቀውም። ያወቅኩት በአህመዲን ጀበል እንትን ላይ ነው አላወቅኩት። ከዛ በኋላ ዩኒቨርሲቲ ገባሁ። ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ በ foreign language and literature English በዛ ተመረቅኩኝ።
ነው መሰለኝ 30 ዓመት መምህር ነኝ፣ አስተማሪ። የአጋጣሚ ነገር ሶስቱም መጽሐፉ የተጻፈው በተለያዩ መጽሐፎች የተጻፉ መረጃዎችን በማሰባሰብ ነው። መረጃዎቹንም ለማየት መጠነኛ ጀርባ ታሪክ ስላለኝ ብዙም ሳልቸገር ለመጠቀም ሞክሬያለሁ። አልሐምዱሊላህ። በዚሁ አጋጣሚ አረብኛ ቋንቋ ለመማር መጀመሪያ 12ኛ ክፍል ለጨረስኩኝ በልጅነት ከኢትዮጵያ ወጥቼ ነበር። የመጀመሪያው ጓደኛዬ ወንድሜ መሐመድ ሰይድ ነው። አንድ ላይ ነው ያደግነው። መሐመድ ሰይድ ቅድም ታሪኩ የተነገረው እና አሁን ያው ባለበት የስራ መደብ የታገለ ትልቅ አስተዋጽኦ እያደረገ ነው። እንደ ጓደኛ እንደ ወንድም ትልቅ ክብር ይሰማኛል። አላህ ይህም የዛሬ ስብስብ መሐመድ ሰይድ ጋር አገናኘን። አልሐምዱሊላሂ ረቢል ዓለሚን። የምጠቀምበት ቋንቋ ሆኗል። ቁርአኑን ሱናውን ለመረዳት የምንሞክረው በዚሁ በአረበኛ መሆኑም ትልቅ ደስታ ነው። ይህንን ቁልፍ የሆነ ቋንቋ ወደ አማርኛ ተርጉሞ ለአንባቢዎች ያቀረበ ምሁር ነው ኡስታዝ ወሂብ። ለህዝቡ ትልቅ ውለታ ውሏል። ትልቅ ውለታ። ሰዎች ዲነል ኢስላምን ይወዳሉ። በቋንቋቸው ለማወቅ ሲሞክሩ እሱም የተተረጎመው በእንግሊዝኛ ነው። ደግሞ ሲጻፍም በአረበኛ ነው፣ ሲወርድም እንደገና ህዝቡም ለማወቅ ሲሞክር በእንግሊዝኛ በሌላ ቋንቋ ነው። እኔ ይህንን የኡስታዝ ወሂብን መጽሐፍ ሳነብ የገባኝ ነገር ሶስቱንም ቋንቋዎች በትክክል የሚያውቅ በቋንቋዎቹም የሚያስብ ምሁር ነው። ለምሳሌ አረብኛ ወደ ሌላ ቋንቋ ሲተረጎም የለመድነው አይነት ትርጉም አይደለም። ቁርአናዊ አማርኛ ነው የምለው እኔ። አማርኛ በተለይ አያ ቁርአንያ የተተረጎመበት መንገድ ከሞላ ጎደል ቁርአኑን እንዲሰማንም ለማድረግ የተሞከረ ነውና እስከ ዛሬ የተደረገው ትግል ትልቅ ነገር ነው። በዚያ ላይ ግን ቁንጮ የሚሆን ለወጣቱ ትውልድ ከቁርአኑ ጋር በቀላሉ ለመታወቅ የሚያረካ ድልድይ ነው ብዬ መሰክራለሁ ወይም ገምቻለሁ።
መጽሐፉ አስቸጋሪ ነበረ። ጋዜጠኛው መሐመድ ኢድሪስ አላህ ይማራቸው ሁሉም የድሆች ድርሻ የምትል ትንሽ መጽሐፍ አሳትሞ ነበረ። የዛሬ 60 መጨረሻው የኃይለ ሥላሴ ዘመን ደርሻ እድል ነበራት። ነጃሺ እንደምታስታውሱት መጽሔት ጀምሮ ነበር እና በመጽሔቱ የነበረውን ጣጣ በሰፊው አስታውሳለሁ። ስለ ኢትዮጵያ ሙስሊሞች ጉዳይ ማንሳት በጣም አስቸጋሪ ነበረ እና የአንድ ቄስ እምነት ብዙ ጊዜ መክሬው ነበረ ሰይድን፣ ከኢትዮጵያ ጋር የተያያዘ ነገር አትጻፍ፣ ገና ነው ጊዜው፣ ሲበስል ይሆናል እና ጊዜ ጠብቅ ብዬው ነበረ። ግን ቸኮልና አንድ ቄስ እስልምናውን ሲቀበል የእሱን verbatim መጽሔቱ ላይ አወጣ እና ትልቅ ጦርነት አስነሳ። አልሐምዱሊላህ ብዙ መንገድ ሄደናል ማለት ነው። ነጃሺ ያሳተማቸው መጽሐፎች ቁጥር 300 400 በላይ ደርሰዋል። ሌሎችም እንደዛው ብዙ ደርሰዋል ማለት ነው። ወሂብን መጽሐፉን እስካሁን አላየሁትም ነበር። አሁን ነው ከሩቅ የማየው። የአህመዲንን ተረጎመ ሲባል ወሬውን ነው የሰማሁትና ወደ አረብኛ የኢትዮጵያን ታሪክ በስፋት ወደ አረቡ ዓለም ያሻግራል ብዬ ተስፋ አድርጌ ነበረ። አልሐምዱሊላህ የተሻገረ ነው ማለት ነው። ነገር ሳላበዛ እነ ወሂብን አንድ የምጠይቃቸው ነገር ምንድን ነው? መነሻ የታሪክ ስራዎቻችንን መተርጎም አልጀመርንም ገና። በተለይ አረቦቹ ስለ ኢትዮጵያ የጻፏቸውን ስራዎች ሰይድ ቢኖር ይወቅሰው ነበረ። ያለውን በሙሉ ሰጥቼው ነው እነ መቅሪዝን እና አልሆሬን ሌሎቹንም በሙሉ። በአጠቃላይ እነዚህ ነገሮች ወደ አማርኛ እንዲተረጎሙ ብዙ ጊዜ ፈልጌ ነበረ። ሰይድን ስራ በዛበት መሰለኝ ሀሳቡን በታተነብኝ እና የሰጠሁትንም መረጃዎች የት እንደጣለው አላውቅም። አሁን ወይም እንደምላቸው በኢትዮጵያ ላይ የተጻፉትን ጥሬ ስራዎች፣ በተለይ መካከለኛው ዘመንን የተመለከተ ስራዎች፣ አረቦቹ ስለ ኢትዮጵያ ያሉትን ነገር ብንጽፋቸው ወደ አማርኛ ለብዙ ሰው ማጣቀሻ ይሆናል፣ መነሻ ይሆናል ማለት ነው። በዛ ጊዜ የኢትዮጵያ ሙስሊሞች ምን ይመስሉ ነበረ? የራሳቸው የውስጥ በተለይ መቅሪዚ ላይ ብዙ ነገር ይላል። መስማማት ስላቃታቸው ነው ሌሎቹ ያሸንፏቸው የሚለውን ነገር እዛም እናነበዋለን። ዛሬ ምን ላይ እንዳለንም እንገነዘባለን ማለት ነው። እና እነዚህን ስራዎች ተርጉመናቸው ውይይት ብናደርግባቸው ለሌላ ጽሁፎች ግብዓት ቢሆኑ ጥሩ ነው እላለሁ። ከእስልምና ጋር የተያያዘውን ነገር ስናነሳ አልሐምዱሊላህ ብዙ መንገድ ሄደናል። ብዙ ስራዎች ተሰርተዋል። ዳዒዎቻችን ፊታችን አሉ። የእነሱ ሲዲ ብዙ ሰውን ረዳ፣ ብዙ ለውጥ አምጥተዋል። የጽሁፉ ደግሞ ያው ሲዲው አሁን ገበያ ላይ የለም፣ ጠፍተዋል። ብዙዎቹ ተበትነዋል እና የለም። አሁን ጥሩነቱ ወደ አዲሱ ቴክኖሎጂ ውስጥ ገብተናል እና በዛም ቴክኖሎጂ ብዙ መስራት ይጠበቅብናል ማለት ነው እስልምናውን ለማስፋፋት። አሁን ባለበት ሁኔታ አልሐምዱሊላህ ከተባበርን፣ ጩኸቱን ካሳነስነው፣ ከጅህልና ወደ እውቀት የምንቀይርበትን ሁኔታ ካመቻቸን ብዙ መንገድ እንሄዳለን። እስልምና በዓለምም ደረጃ ቢሆን ሁሉም የተቀበለው ነው። እያደገ፣ በጣም እያደገ የመጣ ሃይማኖት ነው። ዛሬም ቢሆን እውነተኛውን ሀሳብ ብናስቀምጥ እና ቁጥር ብናሰላ እስልምና የመጀመሪያውን ረድፍ ይይዛል ብዬ ነው የማስበው። አሁን ባለው ሁኔታም እንኳ ቢሆን እነሱ ያው ስለ ክርስትና የግድ መቅደም ስላለበት ያስቀድሙት እንደሆነ እንጂ በ2050 እነሱም ተቀብሎ እስልምና ይበልጣል እያሉ ነው። እና ለዛ የእኛ ዝግጅት ምን ይመስላል ነው ጥያቄው። ቁጥራችን በዛ ጥሩ፣ ግን እስልምናችን ተገኘ ወይ ነው ጥያቄው። እና በዛ ላይ የምንሰራው ስራዎች ምን መሆን አለባቸው የሚለውም ለሁላችንም የቤት ስራ ነው እላለሁ። ይህንን የበለጠ ለማብላላት አንዱ መሳሪያ ጽሁፍ ነው። ጽሁፉን ደጋግመን እናነባዋለን፣ በእጃችንም እንይዘዋለን። በቃል የሚተላለፉ በሞባይላችን የምንሰማውን እንረሳዋለን። አሁን ደግሞ ያለው በሽታ የ retention ኃይላችን 2 ደቂቃ እያደረጉት ነው ፈረንጆቹ። ቲክቶክ ውስጥ ያለችዋ ነገር 2 ደቂቃ ነው። 2 ደቂቃ ካለፈ የሰው አንጎል የሚዘጋ አይነት አድርጎ ነው የሚያስቡት። ያኔ 20 ደቂቃ ነበር የሚሉት፣ ዛሬ 2 ደቂቃ እያደረጉ ስለመጣ ከዚህ በሽታ አላህ ያድነን። ከዚህ ወጣ ብለን 1 ሰዓትም 2 ሰዓት ተፈኩር የምናደርግበት ስራዎች በእጃችን የምንይዘው መጽሐፍ ነውና መጽሐፍ ላይ መበርታት አለብን እላለሁ። እስልምናውን በተሻለ መልክ ማቅረብ ከቻል ዓለም ሕዝብ በሙሉ የአላህ ቁድራ ነው። እሱ ነው ፈቃደኛ የሚሆነው፣ የእኛ ፍላጎት ብቻ አይደለም። እኛ ድርሻችንን መወጣት ነው። ጥሩ መመኘት ነው። እኛ ጠላት የለንም። አላህ የፈጠረውን ፍጡር እናከብራለን፣ እምነታቸውንም እናከብራለን። ያለንን እናጋራለን። የምናጋራው በሰላም በፍቅር እስከሆነ ድረስ ዓለም የሙስሊሞች ትሆናለች የሚለው ብዙም የሚርቀን አይነት አይሆንም። ያም የሚመሰከረው ግን በስራችን ነው። ስራችንን በተግባር ከፈጸምን የሚያስፈራራን ነገር የለም። አሁን የጦርነቱን ሁኔታ ብታዩት የፍልስጤም ጉዳይ ብዙ ለውጥ አምጥቷል። አልሐምዱሊላህ የሚለው ቃል ብቻ እስልምና ኃይሉን እያሳየ ነው። እስራኤል ወጣት ሴቶች አልሐምዱሊላህ በሚለው ቃል ብቻ ነው እስልምናን እየተቀበሉ ያሉት። ምክንያቱም አልሐምዱሊላህ ያለውን ጽናት እያዩት ነው። እና ወሂብን በጣም አመሰግነዋለሁ ለዚህ እድል የሰጠን። እኔም የቲም ነኝና በየቲምነት ማለፍ አስቸጋሪ መሆኑን እገነዘባለሁ። እና ለዚህ የሚውለውን ወጪ የምንሸፍንበትን ሁኔታ የሁላችንንም ኪስ የሚጠይቅ ነገር ነው እና የቲሞችን እንደተባለው የአኺራም ድርሻ ስላለው የሁላችንም ድርሻ ነው እላለሁ። ለእነ ወሂብ የሰጠኋቸውን ኃላፊነት በአረብኛ የተጻፉትን ስራዎች በተለይ ታሪካዊ የሆኑትን ሰነዶች ወደ አማርኛ፣ ወደ እንግሊዝኛ ቢተረጉሙልን ትርጉም ስራቸው ሰፊ ስለሆነ ግብአቱ ሰፊ ይሆናል። የቲሞችንም የመርዳትን ሁኔታ ተባብረን ኃላፊነታችንን እንወጣ እላለሁ። ወሰላሙ አለይኩም።
ሱዳን ሀገር ለትምህርት ሲሄድ ትምህርት ሁልጊዜ ጁምዓት ጁምዓት የዳዕዋ ፕሮግራም ነበረ። እዛ የዳዕዋ ፕሮግራም ላይ መምህሮቻችን የወደፊት ዓላማህ ምንድን ነው? እስልምናን በምንድን ነው የምትኸድመው? እያሉ ጥያቄ ሁልጊዜ ያቀርቡልናል። እንደዚያ ሲያቀርቡልን ሳምንት አለህ ይሉኛል። አረ የለኝም። እንደዚህ እያለ አንድ ቀን ግን ዳዕዋ የሚያደርገው ሰውዬ ምን ሐዲስ ተናገረ? إن لله عبادا اختصهم لقضاء حوائج الناس حببهم في الخير وحبب الخير إليهم። ይሄን ሐዲስ ስሰማ ይሄ field የኔ ነው ብዬ ነው ወዲያው ነው የወሰንኩት። በቃ እዛን ጊዜ ተማሪ እያለሁ አስታውሳለሁ። በቃ ይሄ ነው የኔ የምፈልገው፣ አሁን አገኘሁትኝ ብዬ ከዚህ ላይ ነው በቃ ሀያቴን ልሰጥ የፈለጉት እንጂ የተመረኩት እኮ በመካኒክነት ነው የተመረኩት ሱዳን ሀገር። ሳየው ግን ከኔ ጋር ማሄድ ሲሆን እንደገና ወደ field ኤ ለመግባት ስፈልግ 6 ወር ኢዕላም የሚባል ትምህርት ቤት ነው የተማርኩትኝ ካሜራማን። ለምን? የምገባበት ሀደፍ የሚወስደኝ የት እንደሆነ ስላወኩኝ ኢዕላም ተማርኩኝ፣ ካሜራማንን ተማርኩትኝ። ከዛስ አለ የሚባል ድርጅት በካሜራማን እዛ ስራ ገባሁኝ። አጋጣሚ ሆኖ የዛ ድርጅት ዋና ኃላፊ የነበሩት የሱዳን መንግስት የነበሩት ሸኽ አብዱራህማን ሰወረ ዛሀብ የሚባሉ ነበሩ። ከሳቸው ድርጅት ነው የገባሁትኝ። ከዛ የሙነዘመ ዳዕዋ አልኢስላሚያ የሚል የዓለም እርዳታ ድርጅት የሚሰራ ነበረ። ከዛ ስገባ ከዛው ሳለ እንቅስቃሴውንም ሱዳን ሀገር ያልዞርኩበት ሀገር የለም። በእርዳታ ድርጅት ካሜራማን ሁኜ የሚረዱትን መስጊድም ሆነ ጉድጓድም ሆነ የቲሞች ሲረዱ ከዛ እሰራ ነበረ። ከዛው ሳለሁ ደግሞ የእኔ ድርሻ ምንድን ነው እያልኩ ጠይቅ ነበረ። ከዛው እያለሁ ራሱ በዚህ የተነሳ ከዛም ሁኜም በመመላለስም በውራቤ ውስጥ ሶስት መስጊዶች ሰርቻለሁኝ። ውራቤ ከተማ ውስጥ ሁለት መስጊድ፣ ዳሉቻ ከሚባለው አንድ መስጊድ ሰራሁ። ሸሂዲ ከሚባለው ገጠር በመተማ border ሶስት መስጊድ ሰርቻለሁ። አርባያ የምትባል ሀገር ደግሞ ጎንደር አካባቢ አንድ መስጊድ ተሰርቷል። አሰላ በሚባል ሀገር ደግሞ አንድ መስጊድ፣ አንድ መድረሳ፣ አንድ ጉድጓድ ውሃ። ሐሙሲት የሚባል በጣም ትልቅ የሆነ መስጊድ ነው። እሱ ደግሞ አንድ መስጊድ ሰርቻለሁ። እስቴ ደግሞ ሁለት መስጊድ፣ ሁለቱ መስጊድ እንዲያውም ባለፈው 2 ዓመት አንዱ መስጊድ ተቃጥሎ እኔና ዲኑ ሂደን ነበረ። የዛን ጊዜ ያው እንደምታውቁት ምላሱ ረዥም ነው ዲኑ፣ ዝም እንዳይል ሰውየው ሊይዘን ፈለገ። ሳይታወቅ እየቀረጽነው ነበርና መንገድ ስንጀምር ተመለሱ አለን። አንመለስም ብለን ቀጥታ ደብረ ታቦር ስትገቡ ትያዛላችሁ አለን። ዲኑ ደግሞ ያልቀረጽነው መስሎ ነው፣ ቀርጸንሃል፣ ብትይዘን እንይዝሃለን አለው። እዛ ሰውየውን ፈርቶ ነው መሰል በሰላም ባህር ዳር ገብተን ወደ ሀገራችን ተመለስን። ወንጂ የምትባል ሀገር ትልቅ መስጊድ አለ ለሴቶች መካከለኛ መስጊድ። ግራምጢት የምትባል የሀሪማ ቦታ ነው፣ ጎንደር አካባቢ ነው፣ አንድ መስጊድ። መድረሳም እንደዚሁ በአሰላ አንድ መድረሳ፣ በዳባት አንዲት መድረሳ በሶስትና በሁለት ክፍል። እነዚህ ሁሉ መስጊዶች ትልቅ ላይሆኑ ይችላሉ። 8 በ10 ወይም 8 በ5 እንደዚህ የሆኑ መስጊዶች ናቸው። ግን ውራቤ ላይ ምንድነው ያጋጠመኝ? ትንሽ መስጊድ ነው የሰራሁትኝ። ቦታው ሊያዝ ነው ሲሉኝ ያችን መስጊድ ሰርቼ ነው የወጣሁኝ። ከ8 ዓመት በኋላ፣ ከ3 ዓመት በኋላ ትልቅ መስጊድ በጣም የሚጠበቅ ባለ ሶስት ነው ባለ አራት ሚናራ ያችን መስጊድ በመስራቴ ሰዎቹ ራሱ ምረቃ ጠርተው ነበረ። ለመሄድ አልቻልኩም እንጂ የአላህ ስብሓነሁ ወተዓላ ተውፊቅ ይኸው በዚህ ይሄን ሁሉ መስጊድ እንግዲህ ዓላማዬን መስጊድ በተመለከተ ይሄን መስጊድ ለመስራት በአላህ ተውፊቅ ችለናል። አንዳንድ ሰዎች ሊጠይቁ ይችላሉ። ለምንድን ነው ይሄ ሁሉ መስጊድ ስትሰራ ጎንደር ችግር አለበት እየተባለ ለምን ጎንደር ውስጥ አልሰራሃም ሊባል ይችላል። ጎንደር እስካሁን ድረስ ዙልሙም አልለቀቀንም፣ እንኳን በዛን ጊዜ ልንሰራና ችግሩም እንዳለ ነው። እንደምታውቁት ባለፈው በተፈጠረው ችግር ስንት መስጊድ አቃጠሉብን። መስጊዶችም መስታወታቸው የተሰባበሩ ብዙ ናቸው። ጎንደር ውስጥ 28 መስጊዶች አሉ። ዘጠኝ መስጊዶች ጁምዓት ይሰገድባቸዋል። ግን እስልምና ገደብ border ስለሌለው ከነዚህ ሀገሮች እየሄድኩ ስሰራ ወንድሞችን ነው ያተረፍኩትኝ። ደግሞ ላኢላሃ ኢለላህ የሚለው ቃል ደግሞ ሁላችንም ስለሚያስተሳስረን እኔ ጎንደር ስለሆንኩ ብቻ ሳይሆን ሁሉም አሰላ፣ ወራቤ፣ ወንጂ ሂደን ስንሰራ ደስ እያለን ወንድሞችን እየከሰብን ነው የመጣነው። በመስጊዱ በኩል ይሄን ይመስላል። ሌላው ምንድነው? የኢፍጣር ፕሮግራም ነው። አሁንም በሱዳንም ሆነ ጎንደር ባሉት ወንድሞቻችን ሮመዳንን ሁሉ የምናስፈጥራቸው ወንድሞች አሉ። ማረሚያ ቤት ወሩን ሙሉ ነው የምናስፈጥረው። ከዛ በመነሳት ግን በአሁኑ ሰዓት ከመስጊድ መውጣት ፈለኩኝ። አልሐምዱሊላህ በአሁኑ ሰዓት ወንድሞች የቀይ መስጊድና የቀኝ ቤት መስጊድና የጎንደር መስጊድ ወንድሞቻችን ከአዲስ አበባ ጋር ተሰማርተው በአሁኑ ሰዓት አዲስ አበባ ይገኛሉ። ነገ እሁድ ኢንሻአላህ ጥሪያቸውን ያቀርባሉ። በዚህ አጋጣሚ ኡማ ሆቴል ላይ እንድትመጡ ለነሱ ድርሻ ሰጠናል።
ወሰላቱ ወሰላም አላ ኸይሪል አናም ወአሊሂ ወአስሓቢ አጅማዒን። ያ በመጀመሪያ ወንድሜ ኡስታዝ በድር እንዳለው ዛሬ ሁለት መሰረታዊ ነገሮችን የምናቆራኝበት ነው። የመጀመሪያው የወንድሜ ውሂብ መጽሐፍን የምናስመርቅበት ነው። ወንድሜ ውሂብ ባረከላሁ ፊክ፣ አላህ ይባርክልህ፣ ለትውልድ ይብቃ፣ ትውልድ ይለወጥበት፣ ሰደቃ ጃሪያ ይሁንልህ አላህ ዘንድ ኢንሻአላህ። በተከታታይ የወንድሜ ኡስታዝ መሐመድ ሰዒድ ከሃተይን ተብሎ የተደራጀው አዲስ ተቋም ቀጣይ ይሆን ዘንድ እኛ ጋር የሚተዋወቅበት ብሎም ድጋፍ የምናደርግበት ፕሮግራም ነው። ሁላችንም የተሻለ አስተዋጽኦ እንደምናደርግ ተስፋ አደርጋለሁ። ከሃተይን በሉ እስኪ፣ ከሃተይን ሁላችን አባል ሁነን ነው አይደል የምንወጣው? በኢዝኒላህ ኢንሻአላህ። እዛ አካባቢ ሶስት ወንድማማቾች አሉ። ኡስታዝ መሐመድ ሰዒድ፣ ወሂብ እና ወንድሜ ካሊድ። ካሊድ በዚህ አጋጣሚ መርሐበን ብለናል። የጎንደር ዓለም አቀፍ ሙስሊሞች ማህበር የበላይ ጠባቂና ፕሬዚዳንት ነው። ትልቅ ኸይሮችን ኦንላይን ደውሃ ላይ ሆኖ የሚሰራልን ወንድም ነው። ኸይር ላይ የተሰለፉ የሚያስቀኑ ወንድማማቾች ናቸው። አልሐምዱሊላህ። ውሂብ ሲወሳ ፈናር የሚባለው ሱቅ ዋገፍ አካባቢ የሚገኘው ኳታር የሚገኘው ድርጅት ይወሳል። ያ ድርጅት በአመት ውስጥ ስንት ሰው ያሰልማል? Data ው ከ1000 በላይ በየአመቱ ሰዎች እስልምና የሚቀበሉበት ተቋም ነው። እዛ ውስጥ የሚሰራ፣ በርካታ መጽሐፎችን የተረጎመ፣ በርካታ አርትዖቶችን የሰራ፣ እዛ አዳራሽ ላይ በርካታ ኡስታዞችን በመጋበዝ ሼህ መሐመድ ሐሚዲንን፣ እኔን ወንድማችሁን፣ ወንድሜን ኡስታዝ በድር፣ አብድልመናን፣ የተለያዩ ኡስታዞችን በመጋበዝ ብዙ ቪዲዮዎች የምታያቸው ፈናር ላይ የተቀረጽናቸው ናቸው። እዛ አዳራሽ ላይ ትልቅ ኸይር ያለው ወንድማችን ነው ውሂብ ማለት። ግን ውሂብ ሲወሳ እንዲቆም ነገረኛ ብቻም አይደለም፣ ጨዋታና ቧልትም ያውቃል። ለምን ከህይወቱ ዘሎ ምጽዋ እንደገባ ነው ያላቅም ሲያወራን። እና ውሂብ ቅድም የነጃሽና የአብርሃም ታሪክ ብቻ አይደለም ያለው፣ ብዙ የሚያስቁ ገጠመኞች፣ ሀሳቦች፣ ቀልዶች ውሂብ ጋር አለ። አንዴ ኳታር ላይ ምን ሆነ? የኢትዮጵያ ሙስሊሞችን ሰብስበዋቸዋል ዳዕዋ ምናምን ሊደረግ። ያኔ እዛ መድረክ ላይ ምግብ መቅረብ አለበት ምሳ break ላይ። ስለዚህ ድርጅቱ መጋበዝ ፈለገና ምን ይምጣ ሲባል እንጀራ አለ። ያው ኢትዮጵያዊ እንጀራ ሲሉ አይ እንጀራውን የት ይገኛል? ሩዝ ይምጣ፣ ዶሮ ይምጣ። አረቦቹ ይህን ጥያቄ አቀረቡ። ውሂብ አንድ መልስ ሰጣቸው። ስሙ አላቸው፣ እነዚህ ኢትዮጵያውያኖች إما الجوع ወይም እንጀራ አላቸው። ወይ በረሃብ ማለቅ ነው እንጀራ ነው፣ ይፈልጋችሁ አምጡ አላቸው። እና ብዙ ብዙ የሚያስቁ ቀልዶች እዛ ብዙ ጊዜ በስራ ምክንያት እመላለሳለሁ ወደ ኳታርና እነሱ ጋር ስንሰበሰብ ዛሬ አንዱ ቤት ሌላኛው አንድ ቤት መስተንግዶ ይወዳሉ፣ ወሬያቸው አያልቅም። ስለ ውሂብ ራሱ ጨዋታና ቀልድ ብናወራ ዛሬ አያልቅም። መሐመድ ሰይድ ወደ ኢትዮጵያ ከመጣ በኋላ 1993 ነው የመጣው ከኳታር። እነ ውሂብና ካሊድ እዛ ነው ያሉት። ውሂብ እዛ የስራ እድል አገኘና ለኢትዮጵያውያን እባክህ ከኢትዮጵያውያን ለስራ የሚመጡ ላክልኝ አለው። ለማን? ለኡስታዝ መሐመድ ሰዒድ። ምንድን ነው መስፈርቱ አለው። ውሂብ ደግሞ የሚፈልገው ለስራ ብቻ የሚመጡ ሰዎችን ነው የቸገራቸው። መስፈርቱ አለ እጅና እግር ኑሯቸው አቅጣጫ ይጠፋቸዋል። ብዙ ሚስጥር አለ እዚህ መድረክ ላይ ያላወሯቸው። እና ወንድሜ ውሂብ ጨዋታ የሚያውቅ፣ ሰው የሚወድ፣ ደስ የሚል ፍቅር team ያላቸው ወንድማማች ነውና ወንድማማችነትን እነሱ ጋር ሳየው በጣም እወደዋለሁ። ወደ ኡስታዝ መሐመድ ሰዒድ እንምጣ። ኡስታዝ መሐመድ ሰዒድ ማን ነው የየቲሞች ተንከባካቢ ብቻ ያላችሁ? ኡስታዝ መሐመድ ሰዒድ እኔ ሳቀው ምርጥ ዳዒ ኡስታዝ ነው። አንደበቱም አይጠገብ፣ የሚያነሳቸው ሀሳቦች የሚማርኩ፣ በጎንደር ታሪክ ውስጥ ሀያተ ሰሓባ ምን እንደሆነ ያቀራነ፣ ሀያተ ታቢዕን ምን እንደሆነ ያስተማረን ነው ኡስታዛችን። እኔና እሱ የጎንደር ሙስሊም ወጣት ማህበር የተዕሊም ዘርፍ ተጠሪ ነን። እሱ ዋና ነው፣ እኔ ምክትል ነበርንና እሱ ወደ ጎንደር ሲመጣ ጎንደር ሁለት ቀለም ነበራት። አንድ ጀማዓት ተክፊር የምንለው አለ። ትንሽ ጠበቅ አድርገው ወደ ተክፊር የሄዱ ወንድሞቻችን አሉ። ሁለተኛው ሱፊው ማህበረሰብ ነው። መሀል ላይ ክፍተት ተፈጥሯል። ለዚህ ድልድይ የሚሆን ሰው ይፈለግ ነበርና አላህ መሐመድ ሰይድን ሰበብ አድርጎ ወደ ጎንደር አመጣ። መሀል ላይ እኛም አብረነው ተሰለፍነ። ተውሂድ የቀራን ግን ማህበረሰቡ አልከፈረም ብለን የምናምን ሰዎች ሱፊያው ጋር ቀረብ ብለን ሱፊዮቹ የሚያምኑት የሚወዱት አህለ ተውሂዶች የማንገፋው መሀል ላይ ያለ ሐምዘተል ወስል ሆኖ መሐመድ ሰይድ ለዳዕዋ ትንሽ እዚህ ዳዕዋ ላይ ብልጭ ብልጭ ብለን ከሆነ ያኔ የወሰድናቸው ነገሮች ናቸው። ሙሉ ጊዜያችን ለዳዕዋ ነው። ጠዋት ማታ የሴቶች ፕሮግራም አለ፣ በየመስጂዱ ፕሮግራም አለ። ከምታውቁት የቲም ማብላት፣ መስጂድ መስራት ዳዕዋው ላይ የፈጠረው ተጽዕኖ ጎንደር ላይ ትልቅ አሻራ አለው። አላህ ይቀበለው። ቅድም መሐመድ ሰይድ መካኒክ ነበርኩ ትቻለሁ ነው ያለ። አሁንም መካኒክ ነው። ባይሆን የሰዎችን አቅል ነው የሚጠግነው። ባይሆን የየቲሞችን ጨጓራ ነው የሚያስተካክለው። ድሮም ካሜራማን ነኝ ብሏል አይደል? አሁንም ካሜራማን ነው። ችግረኞችን ነቅሶ ስሎ የሚያወጣ፣ ምስላቸውን የሚቀርጽ፣ ችግራቸውን የሚፈታ አሁንም መካኒክ አሁንም ካሜራማን ነው ኡስታዝ መሐመድ ሰይድ አላህ ይቀበልህ። ታዲያ ይሄ ወንድም ብቻውን ነው የሚደክመው። ጎንደር ላይ አብረነው ለፍተናል፣ ድካሙን እናውቃለን። መጨረሻ እሱ የማስተባበር ስራውን እየሰራ መድረኩን ለኛ more የዳዕዋውን ክፍል የምንሸፍነው እኛ ነን። እሱ ያደራጃል፣ ሴቶችን ሰደቃውን ያደራጃል፣ መድረኩን አዘጋጅቶ ማይኩን ለኛ ይሰጣል። አላህ ይቀበለው። ብዙ ኸይራቶች አሉ ለሰው ማናወራቸው፣ ትልቅ ተጽዕኖ አለው። ጎንደር ላይ ያለን ተጽዕኖ ሁላችሁ ታውቃላችሁ። የአህባሽ የሚባለው አሻራ አሁንም ድረስ ያልጠፋበት ምድር ካለ ጎንደር ነው። ሊስተካከል የሚገባው ወደፊት እየሄድንበት ያለ ያን ሁሉ መከራ ተጋፍጦ ብዙ ሰው ጎንደርን ለቆ ሲመጣ መሰረቱን ያልለቀቀ ለቃሉ ያደረ ታማኝ ወንድማችን ነው። አላህ ይቀበለው። ካህተይን የሚባለውን ድርጅት ካሁን በፊት ወገኔ የሚባል ድርጅት ይቀድመዋል። አብረን አቋቁመን ነበር ወገኔ ብለን ለፍተናል፣ ደክመናል። ቀጥሎ መዝለቅ አልቻለም። አሁን ካህተይን ግን ቅድም እንዳለው واجعل لي وزيرا من أهلي سنشد عضدك بأخيك፣ ወንድም ለወንድም እጅ ለእጅ ተያይዘን ኡስታዝ መሐመድ ሰይድን ደግፈን ቅድም እንዳለው ወንድሜ ኡስታዝ ዲኑ ለሁሉም እንደርስበት። እስልምና ቀለም የለውም፣ ብሔር የለውም። ሰልማንን ከፋርስ፣ ሱሀይብን ከሩም፣ አቡበክር ስዲቅን ከመካ፣ ቢላልን ከሀበሻ ወስዶ የተቋቋመ ዲን ነው። ይኸውን ፖለቲካው ላይ የመጣብን በሽታ ነው። የገሌ ዘር የገሌ ዘር የገሌ ጎሳ ደንበር የለውም እስልምና። አዳማ ከጠሩን ደም መስጂድ እናስመርቃለን። አፋር ከጠሩን እንዘምታለን። ጎንደር ከጠሩን እንወርዳለን። ይሄም መገለጫ ነበር ኡስታዝ መሐመድ ሰይድ። ምናልባት ያላነሳው አለ። አረብ ላይም አንድ ብር ልኮ መስጂድ ተመርቆለታል። እሱ ረስቶታል፣ እኔ አውቀዋለሁ። እሱ እንኳን የሚረሳውን የኸይር ብዛት የሰራ አላህ እንዲቀበለው የምለምንለት፣ ጽናትን የምመኝለት፣ ቢሮዎችን አደራጅተን ድርጅቱ መኪናዎች ኑሮት እየተንቀሳቀሱ እንዲሰሩ ከጎን ልንቆምለት ይገባል እላለሁ። ንግግር በዚህ ሰዓት አይረዝምም ይላል ኡስታዝ አቡበከር፣ የሚናገሩ ኪሶች ናቸው ይላልና እኔም አንድ የንግድ ድርጅት አለን፣ በዛ ስም 100 መጽሐፍ እንወስዳለን። አላሁ አክበር። ወሰለላሁ ወሰለም ወባረከ አላ ነቢይና ሙሐመድ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ወንድሜ ኡስታዝ ወሂብ بارك الله فيك፣ ትልቅ አበርክቶ ነው፣ ትልቅ ስጦታ ነው። ወንድማችን ኡስታዝ መሐመድ ሰይድን በተመለከተ ያው ኡስታዝ መሐመድ ሰይድ እኔ ነኝ ብል ይገልጻል ማለት እኛንን እሱ ማለት ይወክለናል። ሁላችንም መወከል የሚችል ብቻውን ሆኖ ብዙ የሆነ፣ ቅድም ያሲን እንደገለጸው፣ በድር እንደሚገልጸው፣ ያው እኔ በነ በድርና በነ ያሲን ጎንደሬ ነኝ። ያው ኡስታዝ መሐመድ ያሲንን ጨምሮ እና ብዙ ውክልና ይዞ የሚሰራ ወንድም ነው። ቀላል ስራ አይደለም የሚሰራው። አሁን የጀመሩት ነገር ያው 100,000 ብሩን እኔ ጀምሬ ከዚሁ የአሁኑም 100,000 ብር ሸፍኜ እንደ አጠቃላይ እንደዚህ አይነት ስራዎችን በተለይ እዛ አካባቢ ላይ ያሉትን ብዙ ፈተናዎች የሚያልፍ አካባቢና ማህበረሰብ ነው። ያንን ማህበረሰብ ችግሮቹን ለመቅረፍ እንደነ ኡስታዝ አህመድ ሰይድ አይነት ብቻቸውን ሊወጡት የሚችሉት ስላልሆነ የማህበረሰብ እገዛና ድጋፍ ያስፈልጋል። ሰዎች ራሳቸውን ለኡማው ሲሰጡ በልተን ሳይሆን መጨረስ ያለብን እነሱን ደግሞ እንዲበዙ ለማድረግና መጠበቅ ኃላፊነት የማህበረሰብ ኃላፊነት ነው ብዬ አምናለሁ። ያ ክፍተት እኛ ላይ ይታያልና ያን የመሙላት ስራ መስራት ቢቻል እዛ ላይ ብንቆም። እኛ መድረክ ላይ እዚህ ላይኛው የነበረው መድረክ ላይ አንድ ቅድም ስገባም ዲኖ ሲያነባው ነበረ የረቢ ብኑ ዓምርን ቃል ከመጽሐፉ ጋር አገናኝቶ ዶክተር ጣሪቅ ሰዊዳን أهداف الإسلام الثلاث ብለው የእስልምና ዓላማ ሶስት ናቸው ይሉና ሶስት ነገር ናቸው ይላሉ። አንደኛው የእስልምና ዓላማ ይሄ ተውሂድ العبادة ተውሂድን ለዓለም ማጽናትና ማሳየት ነው ይላሉ። ሁለተኛው አዳላ ነው፣ ፍትህ ነው። ሶስተኛው سعادة الناس في الدنيا والآخرة የሁለቱን ሀገር ስኬት ማጎናጸፍ ነው ይላሉ። ይሄም መልእክት ደግሞ እስልምና የእሱ ትልቁ መልእክት እንደሆነ ለማሳየት የሙስሊም አንድ ግለሰብ የሚረዳው ነበር ባለፈው ትውልድ ላይ ይላሉ። ለዚህም ነው በዛ ፈታኝ ስርዓት ውስጥ እስልምናው ጋር የተለያዩ ተሐዲያቶች በነበሩበት እነ ሩስቱም ጋር ፋርሶች ጋር ለነበረ ግጥሚያ ነው አይደለም ረቢዕ ብን አምርን ኃይላቸውን ለማሳየት አቅማቸውና የደረሱበትን እነሱ ጋር መወዳደር እንደማይችሉ የአቅም የኢኮኖሚ የስልጣኔ ልዩነት እንዳለ ለማሳየት እናንተ ጦርነት ውስጥ ገብታችሁ ራሳችሁን ከማጥፋታችሁ በፊት መልእክተኛ ላክና ሰዓድ ብን አቢ ወቃስ ረዲየላሁ ዐንሁ መልእክተኛ ላክና ያለንበትን እናሳውቃችሁ የሚነጋገርልን ሰው ላክ ሲሉት ረቢ ብን አምር ነው የላከላቸው። ረቢ ብን አምር አዕራቢ ነው፣ የገጠር ሰው ነው። የያዘው ሰይፍ አሮጌ ሰይፍ ነው፣ የድሮ ሰይፍ ነው የያዘው፣ የተጎረደ ሰይፍ ነው የያዘው። ፈረሱ ደካማ ነው፣ የለበሰው ልብስ ያደፈ ነው። እንደ ማህበረሰብ በሰዎች እይታ ሊታይ የሚችልበት መገለጫ አለው። ያን ሰው ለድርድር የላኩት ይላሉ እና ግን እዛ ገብተው ያስተላለፉት መልእክት ነው። እያንዳንዳችን ይቺ መልእክት ናት የህይወታችን መርህ ሆኖ እንዲኖር ስላነሱት ቅድም ሲነሳ ስለሰማሁት ነውና እዛ ገብቶ እንግዲህ ፈረሱንም እየረጋገጠ ቤተ መንግስታቸውንም እያቆሸሸ እነሱ 280 ሺህ ጦር ይዘው 30 ሺህ ሙስሊምን ጦር እንደማይችላቸው ለማሳየት የመለኩት መልእክት ማናችሁ ብለው ሲጠይቅ የመለሰው መልስ ነው። نحن قوم ابتعثنا الله لنخرج العباد من عبادة العباد إلى رب العباد ومن ضيق الدنيا إلى سعة الدنيا والآخرة ومن جور الأديان إلى عدل الإسلام። ማለት አንድ በጣም ደካማ ለዛ ነበር ሩስቱም ይሄን ሰው አያችሁት፣ እሱን ከሸኘ በኋላ ብዙ ሂዋሮች ካደረገ በኋላ እነዚህ ሰዎች የተረዱትን ተመለከታችሁ። እነሱ ባጭሩ ዱንያ ሰዎችን ሊያጥፉ በጠባብ ዱንያ ሰዎችን ሊያቆሙ ሲፈልጉ እነሱ የሚያስቡት አንድ ተራ የሚሉት ሰው ግን የሚያስበውና የሚያየው ነገር ዘመን ተሻጋሪ የሆነ የማህበረሰብን ከፍታ የምድራዊ ሰዓዳን ብቻ ሳይሆን የአኸራን ሰዓዳ ብቻ ሳይሆን የምድራዊ ሰዓዳ ጠባብ ዱንያን ሳይሆን ሰፊን ዱንያ ሁሉን ያቀፈ የያዘ ችግሮችን የሚፈታ። እዚሁ መድረክ ላይ ስናወራ ትንታኔ ሲሰጥ IFB ይባላል። በአሁን ሰዓት ላይ ካከማቸው ክምችት ካከማቸው ተቀማጭ ገንዘብ ውስጥ 4%ቱን ወጪ አድርጎ ድጎማ ቢሰጥ በዓለም ላይ ዕዳ ያለባቸው ድሃ ሀገራቶች ዕዳቸው ይዘጋል። 4%ቱን። እነዚህ ሰዎች ይዘውት ነው እንግዲህ ይሄ ሁሉ ረሃብ፣ ይሄ ሁሉ ችግር፣ ይሄ ሁሉ የትም የሚንገላታው 4%ቱን ማለት ነው። ስለዚህ ውድድሩ እዚህ ጋር ነው። ፈተናው ከባድ ነው። ይሄንን ችግሮቻችንን ግን እንደ ኡማ ስንወጣ የምናስበው እዚች ጠባቧን ዱንያ ሳይሆን ተሻጋሪውንም አኸራ እያሰብን ስኬትን ስናስብ ምድራዊውንም አኸራዊውንም ስኬት ስለሆነ ለዛ የምንገነባበትን የጋራ አብሮነታችንን ተጠቅመን ይህን የእስልምናን ሰፊ ማንነት እናሳይ የሚል መልእክት ነው። ይኸው ነው ከሀተይን አብረን ተጋግዘን ነቢ ስ ሰለም በየቲሞቹ እንዳደረጉት እኛ በትውልድ ውስጥ ዛሬ ሁሉም አንዱ ለአንዱ የቲሙን ወገኑን የሚያይበት የሚመለከትበት ነውና ጎንደር አዲስ አበባ ነው፣ አዲስ አበባ ወሎ ነው፣ የሆነ አፋር ነው፣ ኦሮሞ ነው፣ ሁሉም እኛ ነን፣ ከኛ ውጭ የለም። ያን የሚወክሉ ሰዎች ስናገኝ ደግሞ አጠገባቸው ቁመን የእነሱን ክፍተት መሙላት የማህበረሰብ ግዴታና ኃላፊነት ነው። أبسط شيء አንድ ሙስሊም ቅድም እንዳልኳችሁ አንድ አራቢ የገጠር ሰው የዓለም ሀያላን ሀገር መሪ ፊት ቆሞ ደካማ የሚባል አቅሙ ደካማ ፈረስን ይዞ በዛ ልክ ዘመን ተሻጋሪ ማህበረሰብን አሻጋሪ ሀሳቡ ከጠባብ ነገር ወደ ሰፊ የሚያሸጋግር እሳቤ ያለው ሙስሊም ይሄ ሙስሊም ይገባች ይሄን ነበር እስልምና የገባቸው። አዕራቢ የተባለው ሰው የእስልምና ገብቶታል። የእስልምናን ይሄን አደፍ ተረድቷል። አዕራቢ የተባለው ሰው የአንድን የኡማ መሲር የሚያሳይ ከ30 ሺህ ጦር ከ280 ሺህ ጦር ጋር ቁሞ የነበረውን ውጊያ ታዲያ አንተ መሪ ነህ ተከታይ ሲለው መሪ ተከታይ። ታዲያ ትወስናለህ ይሄንን መሲር? አዎ እኔ ወክዬ የመጣሁት የላከኝን መሪን አካል ስለሆነ የኡማውን ውክልና ይዤ መሲሩን ወስናለሁ። እንደዚህ አይነት አቅም ይዘው ልዩነቱ ይሄ ነው። ይህን ከፍታ ለማምጣት ግን ምን ይፈልጋል? ዛሬ ያሉንን መጠበቅ፣ ያለንን መስራት፣ የምንችለውን መደገፍና ኃላፊነት ላይ መቆም የእያንዳንዳችን ግዴታ ነው። ከጠባቂነት እንውጣና ድርሻችንን እንወጣ። የሆኑ ሰዎችን አቅልጠን ሳንጨርሳቸው እነሱን እያገዝናቸው ሌላ ብዙ መሐመድ ሰይዶች እንዲበዛ እናደርጋቸው። ከባቢዎቻችን እዛና እዚህ የሚለያይ ማንነትና ቁመና እንዲኖረው ኡማው አናድርገው፣ አናሳስበው። ጎንደር ስላለ የበታችነት ደጋፊ የማጣት አቅም የመገንባትና ለኡማ የሚጠቅም ስራን የመስራት ችግር እንዳለ እንዲያስቡ ካደረግናቸው አሁንም እስልምናው ፈተናዎቹ አደጋዎቹ እንዳሉ ማሳያ ስለሆነ ያን መሻገር ይፈልጋል። ለሌላው ዓለም ለሰው ልጅ የዘመንን ተሻጋሪ ሀሳብ ማስተላለፍ የሚችል እምነት ያለን ማንነቶች አጠገባችን ላሉ ወንድሞቻችን ያን ስሜት አለማካፈል የበለጠ ውርደትና ደካማነት ስለሆነ እኛም ከሀተይነን እኛም መሐመድ ሰይድ ነን፣ አብረን ጎንደር የኛ ነው፣ እኛም ጎንደሬዎች ነን፣ እዛ ገብተን ለውጥ የሚል መልእክት ነው ያለ። ሱብሓነከ አላሁመ ወቢሐምዲህ። አሰላሙ አለይኩም ወረሕመቱላህ።
መሐመድ ሰዒድ እሳቸው የዛሬ ስንት ዓመት ይመስለኛል 5 ነው የሆነ ዓመት አካባቢ ወደ 12 ዊልቸር ጭነውልን መጥተው አንድ ቴሌቪዥን ላይ የምትታይ ልጅ ነበረች፣ ድራማ የምትሰራ ሕፃን ልጅ ዓለም ላይ ማለት ነው። ከየቲሞች ጋር አብረው የሚያሳልፉ ናቸው። እዚህ ውስጥ ያላችሁ ሰዎች አሁንም መስተካከል ያለበት ነገር አንድ ነጥብ አለ። ምንድን ነው ካልን ትርጉሙ ተሳስቷል። አነ ወካፊዩል የቲም፣ እኔና የቲምን የተንከባከበ የሚለው international የምታዳምጡ ሰዎች እኔና የቲምን የተንከባከበ የሚለው በአመት ስጋ የወረወረ ደብተር የወረወረ ልብስ የሰጠ አይደለም። ተፍሲሩን አስተካክሉት። أنا وكافل اليتيم ለልጅህ በአመት አንዴ ነው የምትወረውርለት፣ በአመት አንዴ ነው የምታለብሰው፣ በአመት አንዴ ነው የምታበላው። ሲርበው አይዞህ የሚለው፣ ጠማህ አብሽር፣ ጫማ ጠበበህ፣ ልብስ ጥሩ ነው፣ እስከ አቅም አዳም ድረስ ሲደርስ በደንብ አድርጎ አይዞህ ብሎ የተንከባከበ ሰው كهاتين في الجنة። ይሄ ነው ሐዲሱ። ይሄ ነው ሐዲሱ። እዚህ ጋር የቀረበ ሂሳብ ግራ ነው የገባኝ። ምክንያቱም በቀደም ከኡስታዝ ኑሩ ቱርኪ ጋር አብረን ጀማ አለው የስርነላ ጀማ አለው እኔ አልአማና ፋውንዴሽን አለኝ የቲሞች ለየቲም የሚገባው ምን ያህል ነው የሚለውን ነገር ስንሰራ ቢያንስ 5,000 ብር በወር፣ 5,000 ብር ለዒድ ልብስ፣ እንደዚሁም ደግሞ ለአንዳንድ ወጪ ተብሎ የዓመት 72,000 ብር ብለን ሂሳቡን በአድል ሰራ ነው። ዛሬ እዚህ ማየው 24,000 ብር ነው። ደብተር ብቻ ለልጅ ደብተር ነው፣ ትምህርት ቤት ብቻ ለልጅ ትምህርት ቤት ነው። ይሄ ውሸት ነው። በትክክል ፈስሩት። أنا وكافل اليتيم እኔና የቲምን የተንከባከበ ሰው እኮ ያለው አቅም አዳም እስከሚደርስ ድረስ ሙሉ ወጪውን የሸፈነለት ሰው ነው። አይዞ ያለው ነው። وكافل كفالة اليتيم ለሰው ስናዳርስ ያ مساعدة اليتيم ነው የሚባለው። ዱቄት የሚልከው ዘይት የሚልከው አውቀን እኮ ነው የምናቀርበው። እና ስጋ አምጣ በሬ አምጣ የምናለማምደዋለን እንጂ አልደረሰም። እዛ አልደረሰም። አውቀን ነው ዛሬ ዘይት ሲልክ እሱንም እንዳያቋርጥባቸው፣ ደብተር ሲልክ እሱንም እንዳያቋርጥባቸው፣ ባዝሊን ግሪስሊን የምትቀባው አህለል ኸይር አለ ሲገባው ድረስ እስኪመጣ ድረስ የምታቀርቡ ሰው አለ እንጂ أنا وكافل اليتيم كهاتين في الجنة ማለት ሙሉ ወጪውን እንደ ልጆች ያየዋለሁኝ። እኔ ከነቢስ መካነ ሰላም ጀማ አንድ ተሞክሮ አይቻለሁ። 8 ዓመት ዕድሜ የሆነውን ሕፃን ልጅ ስጠኝ አለችኝ አንድ ሴት መታ። ምን ነው ስላት ጊዜ ጫማ ስገዛ ለልጄ እኩል እንዲገዛ፣ ልብስ ስገዛ እኩል እንዲገዛ፣ እኩል ልጄም አለብኝ ብዬ ውስጤ እንድመዘግበው ብላ የ8 ዓመት ዕድሜ ልጅ ክፍል ውስጥ ገብተን ስንፈትሽ አመጣንና ከልጇ ጋር ስናወዳድረው የእሷ ልጅ በጣም ወፍሯል፣ በድሎት 8 አይሆንም ሌላ አምጡልኛለች። እዛ 8 ነው እድሜዋ ነው አለ አስለቀሰን። ስራው ላይ ስትገባ ነው የምታውቀው። أيها الإخوة والله العظيم ስለ ጎንደር ብናወራ፣ ስለ የተለያየ ዓለም ብናወራ፣ ስለ ሁሉ ብናወራ ኢስላም ትግል ነው። ኢስላም ትግል ነው። ኢስላም በጣም ጁህድ ነው። ዝም ብሎ ጀነት አይገባም።
ኢስላም ትላንት ዛሬና ነገ ይሰኛል መጽሐፉ። ከየመሃሉ በመሃል በፕሮግራሞች መሃል የመጣው አንድ ገጽ አነብላችኋለሁ። ከመመረቁ በፊት አንድ ላንብብ። አማልክቶችን አንድ አምላክ አደረጋችሁን? ይህ አስደናቂ ነገር ነው አሉ። ግን በአላህ ሱብሓነሁ ወተዓላ ፈቃድ
እነዚህ ከተረሱ ህዝቦች ይቆጠሩ የነበሩ አረቦች በአጭር ዘመናት ወደ ሰለጠኑ ህዝቦች ጎራ ተመደቡ። ከአርቀም ጓዳ ነቢዩ ሰለላሁ ዐለይሂ ወሰለም በመጀመሪያው በህቡዕ የሚያስተምሩበት ነው። የተማሩትን የተውሂድ እምነት ትምህርት በምስራቅ ለፋርስ መኳንንት፣ በምዕራብ ለሮማ ነገስታት፣ በጎረቤት ሀገር ለሀበሻ ንጉስና ቀሳውስት እንዲሁም ለግብፁ ሙቀውቀስ አወጁ። አስሊም ተስለም፣ ራስህን ለአላህ ስጥ ትድናለህ አሉ። በቃዲሲያ ጦርነት ዋዜማ 15 ሂጅሪያ 636 እንደ አውሮፓውያን አቆጣጠር ነው። የሙስሊሙ የጦር አዛዥ ሰዕድ ኢብኑ አቢ ወቃስ ረቢዕ ኢብኑ አምርን ረዲየላሁ አንሁማ በመላክ ረቢዕ እንዲህ በመልእክቱ በአጭር ቃላት ለፋርሱ የጦር አዛዥ ሩስቱም ነገረው። እኛ ሰዎችን ከማምለክ ወደ ሰዎች አምላክ ማምለክ ልንመልስ፣ ከጨቋኝ እምነቶች ወደ ኢስላም ፍትህ፣ ከጠባቧ ዓለም ወደ ሰፊው የመጪው ዓለም ሰዎችን ልንጣራ ተላክን። ምንድን ነው ያንን ዘላን በደዊ አረብ ወደ ሰለጠነ ህዝብ እንዲህ የቀየረው? በእርግጥ ተውሂድና እርሱን ተንተርሶ የመጣው የኢስላም አስተምህሮ ነበር እያለ መጽሐፉ ስለ ኢስላም ይነግረናል። የረሳነውን የዘነጋነውን። ኡስታዛቸው እንኳን ደህና መጣልን። ጥሩ አደራረስ ነው። መርሐባ። ይህንንና ሌሎች የሚገርሙ ዛሬ ላይ ሊነገሩ የሚገቡ ተረኮችን የያዘው መጽሐፍ በወንድማችን ወሂብ አብዱልዋሲ ኩርቱ አማካኝነት ተዘጋጅቶ በ208 ገጽ ተቀንብቦ በዛሬው ዕለት ማለትም ህዳር 15 2017 በዚህ በቢላሉል ሀበሺ አዳራሽ እነኚህ ታላላቅ የምንወዳቸው እንግዶችና በጣም የምናከብራችሁ ወንድም እህቶች በተገኛችሁበት በይፋ ሊመረቅ ነው። ጋሽ ወሂብ ወደፊት ጠጋ ይሉና ይህን መጽሐፍ አብራችሁ ትቆርጡታላችሁ። እጃቸው ላይ ያያችሁት መጽሐፍ ለእናንተም እንዲደርሳችሁ አንድ ላይ እንመርቀዋለን። አላሁ አክበር፣ አላሁ አክበር። እንቆርጣለን። ጠጋ በሉ፣ አንድ ላይ እጃችሁን ዘርጉ። እንደው ለበረካው ይባላል አይደል? ወረቀቱን ቀዳዱት። አላሁ አክበር። ይህ ኢስላም ትላንት ዛሬና ነገ የተሰኘው መጽሐፍ ዛሬ በይፋ ተመርቋል። አላሁ አክበር። ይህን ካደረግን ዘንዳ ጋሽ ይኸው ከአሁኑ እዚሁ እያስፈረሙ ነው፣ እያስፈረሙ ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። የሚደንቃችሁ ነገር ይሄ መጽሐፍ ተሽጦ የሽያጩ ገቢ በጎንደር እና ዙሪያው አካባቢ ለሚገኙ አይታሞች የትምህርት ወጪ መሸፈኛ ይሁን ብለዋል። ማለት ህትመቱን እንኳን ብናስበው ባልሳሳት ከ200 ሺህ ብር በላይ ወጥቷል። ስለዚህ የመጀመሪያውን 200 ሺህ ብር ጋሽ ወሂብ አብዱልዋሲ ለካህተይን ሰጥተዋል ማለት ነው። ሲሸጥ ደግሞ 400 ምናምን እናደርገዋለን። አላሁ አክበር፣ አላሁ አክበር።